ክርስቲያኖቹ ሲታረዱ፣ ምእመናኖቹ ሲታረዱ፣ መከራ ሲጸናባቸው የኖሩ በዓል ነው።
እነሱ በባህላቸው ዓይን መጨፈን ነውር ነው፣ ማጎንበስ ነውር ነው ይላሉ። ለምንድን ነው ሲባሉ ዓይናችንን ስንጨፍን ጨለማ ውስጥ ነው የምንሆነው፣ ስናጎነብስ ወደ ጥልቁ አለ ወደ ዲያብሎስ ነው ይላሉ። እኛ ግን ይላሉ ቦርጆ ነው የሚሉት። ቦርጆ አምላክ በሰማይ ነው ይላሉ።
እኔ ሆሳዕና ከተማ አምስት ቤተክርስቲያን ነው የነበረ፣ አምስት ብቻ የአውራጃ ዋና ከተማ ውስጥ ዛሬ ወደ 10 ምናምን አለ።
የሚያምኑ ተከታዮች ስለወጡ ብዙዎቹ አሁን ጭፈራ ቤት ሆነዋል፣ መጠጥ ቤት ሆነዋል፣ library ሆነዋል። እየተከራዩ ነው። አውሮፓ እንደምናየው ነው። አሁን አንዳንድ ሰዎች ፖለቲካ ይመስላቸዋል እንዲህ ሲባል፣ ግን ፖለቲካ አይደለም።
ተሣሃልከ እግዚኦ ምድረከ።
ዮም ፍሥሐ ኮነ።
ዮም ፍሥሐ ኮነ።
ቅድም ግን በዚህ መግባት እንችል ነበር።
በእንተ ልደቱ።
ተሣሃልከ እግዚኦ ምድረከ።
መጋቢ ሐዲስ አባ ዲበኩሉ ወርቁ እባላለሁ። ይሄ በዓል እንግዲህ እንደሚታወቀው ጌታችን ኢየሱስ ክርስቶስ ራሱ የመሰረተው ታላቅ በዓል ነው። ይሄ በዓል እንግዲህ የምናከብረው የሰው ልጅ ጽድቅ የሰራም ኃጢአት የሰራም ሁሉ ሰው በሲኦል ይኖር ስለነበረ ይህ ሁሉ የዕዳ ደብዳቤ በዛሬው ዕለት ተጽፎ ተደምስሶ ታላቅ የምስራች ያገኘንበት ታላቅ በዓል ነው ማለት ነው። ስለዚህ ይህ የነጻነት በዓልም ስለሆነ ስለዚህ በዛሬው ዕለት ምእመናኑ ያከብሩታል ማለት ነው። ይህ ታላቅ በዓል ነው ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ኢትዮጵያ ውስጥ የሚከበረው በተለያየ ቦታ እንደየስርዓቱ እንደየትውፊቱ ያከብረዋል ማለት ነው እና በጣም ደስ የሚል በዓል ነው። ስለዚህ ይህ ታላቅ መቼም ክርስቲያን የሆነ ሰው ማንኛውም ይፈተናል። እውነት ነው። ኢትዮጵያ ዛሬ ብቻ ሳይሆን ከዚህ ቀደም ብሎ እንደምናውቀው ስትፈተን፣ ክርስቲያኖቹ ሲታረዱ፣ ምእመናኖቹ ሲታረዱ፣ መከራ ሲጸናባቸው የኖሩ በዓል ነው። በተለይ ደግሞ በዚህ 2-3 ዓመት እንደምናየው የማናቀው በሽታዎች፣ ይህ እንግዲህ አንድ ሰው በሽታ ሲመጣ እግዚአብሔር አምላክ ለእኛ ሊጎበኘን ስለሆነ ነው፣ መልካም ስለሆነ ነው። ለዚህ ነው ክርስቶስ ወደዚህ ዓለም ሲመጣ ራሱን ዝቅ አድርጎ መከራ ጸንቶበት ነው። እንደኛ ስጋ ለብሶ የእኛንም መከራ ተቀብሎ ነው። ስለዚህ ንግስና አይደለም፣ ወንበር ላይ አልተቀመጠም፣ ወደ ባለስልጣን ቤት አልሄደም። ስለዚህ ይሄ የሆነው ምንድን ነው? እናንተም በዚህ ምድር ላይ ስትኖሩ መከራ ይጸናባችኋል፣ ፈተና ይጸናባችኋል ስላለ በዚህ ምድር ላይ ያለ ክርስቲያን ሁሉ ፈተና ይጸናበታል፣ መከራ ይጸናበታል ማለት ነው። ስለዚህ ግድ ስለሆነ እኛ እንድንመለስ ነው። ስለዚህ እኔ የማስተላልፈው ምንድን ነው? ምእመናኑ በተለይ ወጣቱ ስለዚህ ከዚህ መጥፎ ነገር ተቆጥቦ ንስሐ ገብቶ ሃይማኖቱን ጠብቆ ስለዚህ እግዚአብሔርን ፈርቶ እንዲኖር በቤተ ክርስቲያን ስም አሳስባለሁ ማለት ነው። ከዚህ በፊት እንደምናውቀው ይሄ ከድሮ እንግዲህ ይሄ ቦታ ሃይማኖታዊ ይዘቱን ጠብቆ የሚከበርበት ነበረ። ስለዚህ ከዛም ተርፎ በዚህ በበሽታው በኮሮናው ምክንያት ወደዚህ ቦታ ተቀይሮ አትክልት ምእመናኑ እንዲገለገልበት በዚህ ቦታ ላይ ሲገለገል ቆይቷል። ምንድነው ከቦታው ስፋት አንጻር ማለት ነው። አሁን ደግሞ ይህ ቦታ ለቆ ወደ ሌላ ቦታ ሄዶ እንደ ድሮ ይዘቱ እየተገለገለበት ይገኛል ማለት ነው። ይህ ቦታ እንደምናውቀው በፊት ሳር ነበረ። አሁንም የከተማ አስተዳደሩ ከንቲባው ማለት ነው በዛሬው ዕለት የከተሞቹ እያንዳንዱ ሚኒስቴሮቹ በተገኙበት፣ ቅዱሳን ፓትርያርኩ በተገኙበት በታላቅ ድምቀት እንደምናየው እሳር ተተክሏል። አሁን ባይጨበጭብም ማለት ነው። ቅርብ ጊዜ በዚህ በወር ውስጥ ነው እንደ በፊቱ እየተገለገለበት የሚገኝ። ስለዚህ ድሮ እንደሚከበረው ድሮ እንደነበረበት ይዘቱ በዚህ ቦታ ላይ ምእመናኑ በደስታ እያከበሩት የሚገኝ ስለሆነ ስለዚህ ምእመናኑም እንደምታየው በጣም ደስተኛ ሆኖ ሁሉም እያገለገለ በዓሉን እያከበረ ይገኛል ማለት ነው። ስለዚህ በጣም ደስ ይላል። ሁላችንም ይህንን በዓል ስናከብር እንግዲህ ከማንኛውም ነገር ይህን ከበሽታ ንስሐ ብንገባ እግዚአብሔር አምላክ እንኳን እኔን በሽታ ይቅርና ሰለስቱ ደቂቅንም ከእሳት እንዳወጣቸው እግዚአብሔር አምላክ እኛ ተገዥ ከሆን ራሳችን ዝቅ አድርገን ተንከባክበን አገር እርስ በርሳችን ተከባብረን ከኖር እንኳን ይህ በሽታ ይቅርና ምንም ነገር እግዚአብሔር ከእሳትም ከመከራም ሊያወጣን ስለሚችል ስለዚህ እርስ በርሳችን ተከባብረን የሀገራችን ታሪክ አውቀን እንድንኖር እግዚአብሔር አምላክ ይፍቀድልን። በዓሉን የሰላም የበረከት በዓል ያድርግልን። እግዚአብሔር ይስጥልኝ።
ዲያቆን ግሩም መላኩ እባላለሁ ከቀጨኔ ደብረ ሰላም መድኃኔ ዓለም ቤተክርስቲያን። እጅግ ደስ የሚልና የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀት የሚከበርበት በዚህ በጃን ሜዳ ልዩ በሆነ ሁናቴ እየተከበረ ነው ያለው። እግዚአብሔር ፈቃዱ ሆኖ ለዚህ ዕለት ለዚህ ቀን ስላደረሰን ለሕዝበ ክርስቲያኑም እንኳን አደረሳችሁ ለማለት ነው። በዚህም ሁኔታ ሳለ በዓሉ በደመቀ ሁኔታ በአማረ ሁኔታ እየተከበረ ነው ያለው። የከተማው የአዲስ አበባ ወጣት እግዚአብሔር ይመስገን ግማሹ መንገዶችን በማጽዳት ማን ነው ባንዲራዎችን በመስቀል፣ የሚያሸበርቁ የሚዋቡ ቤተክርስቲያናትን በየአደባባያቱ በመስቀል እና ሌሎች ሌሎችንም ተግባራት በማከናወን ወጣቱ እጅግ ደስ በሚል ሁኔታ ነው ሲያሳልፍ የሰነበተው። እንደ ሕዝበ ክርስቲያን ሀገሪቷ ባለችበት ሁናቴ የሰላም እጦት ምክንያት እጅጉን የሚፈተነው ያለው ክርስቲያኑ ነው። እየታረደ በየቦታው እየሞተ ያለው ክርስቲያኑ ነው። የሚሳደደው ክርስቲያኑ ነው። መንግስት ከለላ እንዲያደርግለት እንዲጠብቀው ነው እንትን የምንለው። እኛ ደግሞ እግዚአብሔርን በመለመን በመጸለይ እንዲሁም ሁኔታዎችን በንቃት በመከታተል ነው ልናሳልፍ በዓሉን የሚገባል። ለወጣቱ እንኳን እግዚአብሔር ለዚህ ለታላቁ በዓል ለበዓለ ጥምቀት አደረሳችሁ እላለሁ። በዓላችሁን፣ እምነታችሁን፣ ሃይማኖታችሁን አጽንታችሁ ጠብቁ እላለሁ።
ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኢየሱስ ክርስቶስ ስረይ ኃጢአቴ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። እነዚህ በሰላም ሁላችሁን ያደርሳችሁ። አብባችሁ አፍርታችሁ።
እንግዲህ በዓል እንደምታዩት በጣም በሚያምር ሁኔታ እያከበርን ነው። እኛ ግን በየዓመቱ በዓል የምናከብረው ስለነዚህ ስለ ደቡብ ኦሞ ሕዝቦች በአዲስ አበባና አካባቢ ለሚገኙ ሕዝበ ክርስቲያን ኦርቶዶክሳውያን እየተናገርን ነው። የቀደሙት አባቶቻችን ምሳሌያቸውን መከተል፣ አርአያቸውን መከተል፣ የካህናትን አርአያ መከተል፣ የቅዳሴ መምህራንን አርአያ መከተል፣ የድጓውን አብነት መከተል፣ አባቶቻችን በሚያልፉበት ሰዓት ተተኪ ማስቀመጥ ማለት ነው አብነቱ ማለት። ስለዚህ ትልቁ አሁን የጀመርነው ነገር የአብነት ትምህርት ቤት ግንባታ ነው። ከሐመር፣ ከበና፣ ከጸማይ፣ ከዳሰነች፣ ከማሌ፣ ከሙርሲ ከራሳቸው ብሔረሰቦች ወጣቶችን እያመጣን ዲያቆናት እንዲሆኑ፣ በቋንቋ በራሳቸው እንዲያስተምሩ፣ የአጫጭር የወንጌል ኮርሶችን እየወሰዱ ገብተው እንዲሰለጥኑ ለማድረግ የጀመርነው ትልቁ ነገር እሱ ነው እና ወደ 42 ሚሊዮን ብር የሚጠጋ ፕሮጀክት ነው። ያ ፕሮጀክት አሁን የጀመርነውን ስራ የሚቋጭልን፣ ሙሉ የሚያደርግልን፣ የጠመቅናቸውንም የሚያጸናልን ትልቁ ስራ ስለሆነ በአብነት ትምህርት ቤት ግንባታ ውስጥ አቅማቸው የፈቀደ፣ እግዚአብሔር የፈቀደላቸው ሰዎች በዚህ ቢተባበሩ፣ ይሄንን ስራ አብረው ቢያስቀጥሉ ጥሩ ነው። እስካሁን ድረስ አዲስ አበባ እያመጣን፣ ጽርሐ ጽዮን እያስገባን፣ ዝዋይ እያስገባን ወደ 110 ልጆችን ካህናት፣ ዲያቆናት፣ ሰባኪያ ወንጌል አድርገን አሰልጥነናል። ዲያቆናት ወጥተዋል፣ ካህናት ወጥተዋል። ግን ከጠመቀው ሕዝብ ብዛት አኳያ ስታዩ ይሄ በጣም ትንሽ ነው። ብዙ ማስተማር፣ ብዙ ካህናትን ማውጣት፣ ብዙ ዲያቆናትን ማውጣት ይጠይቀናል። ሌላው ነገር ምንድነው? ልማት ነው። ልማትንም አብሮ እያለማ ነው። እንዲህ ከተማ ውስጥ እንደሚታየው እነዛ የገነባቸው ቤተክርስቲያናት ነገ ጥላ ዘቅዝቀው እንዳይለምኑ ከራሳቸው ሰፋፊ መሬቶች አላቸው። ሲጠመቁ በተለይ የጎሳ መሪዎች ከዚህ እስከዛ ያለው መሬት ውሰዱ ነው የሚሉን። ስለዚህ ያንን መሬት እያለሙ እንዲጠቀሙ ፓምፕ በመግዛት፣ ጄኔሬተር በመግዛት፣ የኦሞን ወንዝ እየጠለፉ እንዲጠቀሙ በማድረግ፣ የብሎኬት ማምረቻ በመገንባት እነዚህ ስራዎች ትራክተር ገዝተን ሰጥተናቸዋል። አንዳንድ ቦታዎች ውጤታማ ሆነዋል። ያንን ደግሞ በስፋት ለመስራት እንደዚሁ አቅደን እየሰራን ነውና በዚህም ላይ ቢያግዙ። ሶስተኛና ዋነኛው ግን የቡስካ ገዳም ነው። እንግዲህ አሁን ይሄ ገዳም ቅድም እንዳልኳችሁ የማስታወቂያ የምታዩት የቅዱስ አቡነ ሙሴ ኢትዮጵያዊ ናቸው። ታሪካቸው እንደምታውቁት ኢትዮጵያዊ ሆነው ግን ግብጽ ሄደው የተጋደሉ ኢትዮጵያዊ ጻድቅ ናቸው። ኢትዮጵያውያን አናቃቸውም፣ ታሪካቸው ብዙ አይታወቅም። እና እኚህን ኢትዮጵያዊ ጻድቅ ከግብጽ ታሪካቸውን፣ ገድላቸውን፣ ስባራ አጽማቸውን አምጥተን ኢትዮጵያ ውስጥ ቡስካ ገዳም ላይ ለመባረክ የበረከት ስፍራ ለማግኘት አሁን ቦታው በብፁዕ አቡነ ፊልጶስ ከተባረከ በኋላ ጸበል ፈልቆበት ብዙ ሰዎች እየተፈወሱ እየዳኑበት ነው እና የቅዱስ አቡነ ሙሴ ጸሊምን ገዳም በምንገድመው በምናደርገው ጉዞ ላይ ሰዎች አብረው እንዲጓዙ፣ ለዛ ገዳም በሚያስፈልገው ነገር ሁሉ ሰዎች አብረው እንዲተባበሩና አብረው እንዲሰሩ በዚያው አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። እንግዲህ ቅድም እንደነገርኳችሁ ብሔረሰቦቹ እነዚህ ናቸው። ሙርሲ አብዛኞቹ ከንፈራቸውን በመተልተል የሚታወቁ ብሔረሰቦች ናቸው። ቦዲ እንደምታዩት እዚህ ላይ የነሱን እንትን የምታዩት፣ ይሄ ደግሞ የካሮ ብሔረሰብ ነው። እኚህ ደግሞ የኛንጋቶም ብሔረሰቦች ናቸው። እኛ በተቻለ መጠን 16ቱንም ብሔረሰብ ምንድን ነው የሚወዱት፣ ምንድን ነው ባህላቸው፣ ምንድን ነው የሚጠሉት የሚለውን የዳሰሳ ጥናት አድርገን ለአገልግሎታችን እንዲመቸን ጥናት አድርገን በዛ መነሻነት አለባበሳቸው ምንድን ነው፣ traditional material ኦቻቸው የሚጠቀሙባቸው ምን ምንድን ናቸው የሚለውን 16ቱን አስቀምጠን የዳሰሳ ጥናት አድርገናል። በዛ መነሻነት ነው የቀጠልነው። እኚህ በተለያዩ ጊዜ በአገረ ስብከቱ የሄዱ ሊቃነ ጳጳሳት ናቸው። ብፁዕ አቡነ ዕንባቆም ሰፊ ስራ ረዥም ዓመት ሰርተዋል። እኚህ ደግሞ አቡነ ፊልጶስ ናቸው። አሁን መጥተው ተክተዋቸው እሳቸውም ገጠሪቱን ቤተክርስቲያን እያዳረሱ ነው። ይሄ የምታዩት መንገዱ ምን ያህል አስቸጋሪ እንደሆነ ለማሳየት ነው። እንደምታዩት አቡነ ዕንባቆም በመኪና እስከሚገባበት ገቡ። ቀሪውን መንገድ በእግር በበቅሎ እንደምታዩት ብዙ ጉዞ ተጉዘው ነው። እዚህ የምታዩቸው አቡነ ፊልጶስ ናቸው። በሞተር ሳይክል ጀርባ ላይ ተቀምጠው ለጳጳሳት በማይመች ሁኔታ ህዝቡ ላይ ለመድረስ ሐዋርያዊ አገልግሎት ሲያከናውኑ አብዛኛው ዳስ ስር ነው። ይሄ ዳስ ነው። ቤተክርስቲያን ከመተከሉ በፊት እኛ አገልግሎታችን የጀመርነው ዳስ በመትከል እዛ ዳስ ውስጥ አገልግሎት ሰጣቸው ነበረ። እኚህ የምታዩት በአንድ ቀን የሚጠመቁ ህዝቦች ናቸው። በሺዎች የሚቆጠሩ ህዝቦች በአንድ ቀን ይጠመቃሉ። እንግዲህ ይሄ የሆነበት ምክንያት የጎሳ መሪዎቹ ቅድም እንደነገርኳችሁ እነሱ በባህላቸው ዓይን መጨፈን ነውር ነው፣ ማጎንበስ ነውር ነው ይላሉ። ለምንድን ነው ሲባሉ ዓይናችንን ስንጨፍን ጨለማ ውስጥ ነው የምንሆነው፣ ስናጎነብስ ወደ ጥልቁ አለ ወደ ዲያብሎስ ነው ይላሉ። እኛ ግን ይላሉ ቦርጆ ነው የሚሉት። ቦርጆ አምላክ በሰማይ ነው ይላሉ። ዘርዝረው አያውቁትም እንጂ በስም በመጠሪያነቱ አንድነቱን ሶስትነትን አይረዱም እንጂ አምላካቸው በሰማይ እንደሆነ ያምናሉ። ዓይናችንን ከፍተን ሳንጨፍን ወደ ሰማይ አቅንተን እሱን እንለምናለን እንጠራለን ይላሉ። ይሄ ደግሞ የቤተክርስቲያን አስተምሮ ነው። አምላከ ብርሃን ወላዴ ሕይወት ርሱዕ ለአእምሮ ነው የምትለው ቤተክርስቲያን። ስለዚህ ይሄን አስተምሮ እነሱ ጋር እንዲገባ ነው ያደረገ። ሌላው ሐዋርያዊ አገልግሎት ነው። እንደምታዩት ለማጥመቅ በቅድሚያ ሰውነታቸውን ማጠብ ያስፈልጋል። እነሱ ሐመሮች አፈር ይቀባሉ ለጌጥ ብለው። ስለዚህ ያንን አፈር በቅድሚያ ማጠብ ያስፈልጋል። የሚለብሱትን ቆዳ አውልቆ ሰውነታቸውን ለስጋ ወደሙ እንዲመች ንጹህ ሆነው እንዲቀርቡ፣ እግዚአብሔር ንጹህ ነውና ንጹሐ ባህሪ በሆነ በእግዚአብሔር ፊት ሲቀርቡ ንጹህ ሆነው እንዲቀርቡ ሰውነታቸውን እናጥባለን። እንደምታዩት ይሄ የኦሞ ወንዝ ነው። ከዛ በኋላ ነው ወደ ጥምቀቱ የሚመጡት ማለት ነው። በአንድ ቀን በሺዎች የሚጠመቁ የተጠመቁ ነው እንደምታዩት። አንዳንድ ቦታ በጣም በሚገርማችሁ ሁኔታ ይዘን የምንሄደው ይሄ የአንገት ማህተብ አልቆብን በቃ ተመለሱ፣ ሌላ ጊዜ መጥተን እናጠምቃችኋለን ስንላቸው ነገ እንሙት ዛሬ ሳናውቅ እንዴት ትሄዳላችሁ? መጥታችኋል፣ አንዴ እንደምታደርጉ አድርጋችሁ አጥምቁን ብለው የጧፍ ክር፣ ይሄ የምታዩት የጧፍ ክር ነው። የጧፍ ክር እየመዘዝን በጧፍ ክር ማተብ ያሰርንላቸው ብዙ ሰዎች አሉና ይሄ አገልግሎት ሊደገፍ የሚገባው ሰፊ መሆኑን እንደው አጥብቄ ለማሳሰብ ነው። ሌላው በዋናነት ልናተኩርበት የሚገባው ነገር የቋንቋ መምህራን በጣም ያስፈልጉናል። አሁን አንዳንድ ሰዎች ፖለቲካ ይመስላቸዋል እንዲህ ሲባል፣ ግን ፖለቲካ አይደለም፣ ሰው የሚፈልገው ነው። ቅዱስ ጳውሎስም እኮ ካላስተማርናቸው በቋንቋ እንዴት ይረዳሉ፣ እንዴት ያውቃሉ ነው እኮ። ስለዚህ በቋንቋቸው ከራሱ ብሔረሰብ ሰው አሰልጥና ቤተክርስቲያን ካህናትን አውጥታ ዲያቆናትን አውጥታ በራሱ ቋንቋ መሰበክ ሃይማኖታዊም ሰብአዊ መብቱም ነው። ስለዚህ ቤተክርስቲያን ይህንን መስራት አለባት። ወደ ኦሮሚያ ስትሄድ ቤተክርስቲያን በኦሮምኛ ቋንቋ ማስተማር ግዴታዋ ነው። ወደ ሐመር ስትሄድ በሐመር ቋንቋ ማስተማር ግዴታዋ ነው። ወደ በና ስታይ፣ ወደ ጸማይ ስትሄድ፣ ወደ ዳሰነች ስትሄድ፣ ወደ ያንጋቶም ስትሄድ በራሱ ቋንቋ እንዲማር ይፈልጋል። ምክንያቱም ሰው በራሱ ቋንቋ ስታስተምረውና በትርጉም ስታስተምረው የሰማይና የምድር ልዩነት አለው። ከቸገረ ሊሆን ይችላል፣ ግን ማድረግ እንችላለን ይሄንን። ስለዚህ ቤተክርስቲያን እዚህ ላይ ብዙ መስራት ስለሚጠበቅባት ሰርታለች፣ ሞክራለች፣ ግን በቂ አይደለም። ስለዚህ እኛም በደቡብ ኦሞ እዚህ አሁን በሌላ ቦታ የሚታየው ችግር ነገ እንዳይፈጠር እንዳይከሰት አብነት ትምህርት ቤቱን ገንብተን ከየብሔረሰቡ ወጣቶችን አምጥተን አሰልጥነን በየራሳቸው ቋንቋ እንዲያስተምሩ ጥረት እያደረግን ነውና ሰዎች ይህንን ቢያግዙ። ብዙ ሰው ቤተክርስቲያን ለመስራት ሲባል ነው ገንዘብ የሚሰጠው። አሁን አስተሳሰባችን ላይ ችግር አለ። ኦርቶዶክሳውያን የራሳችን አስተሳሰብ ላይ ችግር አለ። ግንባታ ላይ የሚያወጣውን ገንዘብ የሰዎች ልማት ላይ፣ ስልጠና ላይ፣ ሰዎችን በቋንቋ ማስተማር ላይ ሲባል ብዙ እጁ አይፈታም፣ ይቸገራል። ይሄንን ግን ማረም ማስተካከል አለብን። ትልቅ ቤተክርስቲያን፣ ግዙፍ ቤተክርስቲያን ሰርተን ዛሬ እኮ አውሮፓውያን ስናያቸው ግዙፍ ግዙፍ ቤተክርስቲያን አላቸው። ግን ብዙዎቹ ሰዎቹ ወጥተው ስለሄዱ የሚያምኑ ተከታዮች ስለወጡ ብዙዎቹ አሁን ጭፈራ ቤት ሆነዋል።
መጠጥ ቤት ሆነዋል፣ library ሆነዋል፣ እየተከራዩ ነው። አውሮፓ እንደምናየው ነው። ለምን ቤተ ክርስቲያኑ አለ፣ ግን ሰው የለም፣ ሰው የለም። ስለዚህ ከቤተ ክርስቲያንም በላይ ቤተ ክርስቲያን የሚባለው የምእመናኑ ህብረት ስብስብ ነውና ትልልቅ ቤተ ክርስቲያን በመስራት በመፎካከር፣ በተለይ አዲስ አበባ ላይ የሚታየው ከእከሌ ቤተ ክርስቲያን የሚበልጥ ቤተ ክርስቲያን በሚል በመፎካከር ባለሀብቱ ትኩረቱ እዛ ላይ ሆነዋል። መሆን ያለበት ግን ሰውን መስራት አለብን። ሰውን ከሰራ ነው ቤተክርስቲያኑን ሰው ይሰራዋል። ከተነካ፣ ካመነ፣ ከተከተለ ቀላል ነው። ሰው ካልተሰራ ግን ህንፃው ብቻ ቢቆም ለቤተ ክርስቲያን ለነገ ቀጣይነቷ ከአውሮፓ ትምህርት መውሰድ አለባት። ከተዘጉ የካቶሊክ ቤተ ክርስቲያናት ትምህርት መውሰድ አለባት እና እንደው ሰው ይሄንን ትኩረት አድርጎ ሰዎችን በማሰልጠን ላይ፣ ካህናትን በማሰልጠን ላይ፣ ዲያቆናትን በማሰልጠን ላይ አብሮን ቢሰለፍ ብዬ መልእክትን ያስተላልፋለሁ። እንግዲህ እስካሁን እናንተም ጊዜያችሁን ሰውታችሁ ሰጥታችሁ ይህንን ተመልክታችሁ ተደስታችሁ ይህንን መልእክት ለማስተላለፍ ከጎናችን ስለቆማችሁ እግዚአብሔር ይስጥልን። እንኳን ለብርሃነ ጥምቀቱ አደረሳችሁ። እግዚአብሔር አምላክ በዓሉን የሰላም የረድኤት የበረከት እንዲያደርግልን ቅዱስ ፍቃድ ይሆንልን። እግዚአብሔር ይባርካችሁ፣ ፊቱን የሚያብራላችሁ፣ በመንፈሳዊ በረከት ሁሉ ያክብራችሁ።
እንኳን ሁላችንም አብሮን አደረሰን ለዚች ለተቀደሰች ዕለት። በቀለ እባላለሁ። ክርስትና ስሜ ኃይለ ኢየሱስ ነው። ጥምቀት አስቀድሞም በጣም የደመቀ በዓል የነበረ ነው። እኔ በልጅነቴ ከማውቀው ያ ጊዜ የነበረው ምናልባት በእያንዳንዱ ሰው መንፈስ ውስጥ ያለውን ነገር ይሄን ያህል ነው ብዬ መለካት ባልችልም እኔ አሁን በጣም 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 የአሁኑ በጣም አድርጌ ነው ማደንቀውም። አሁን ጥሩ ሁኔታ ነው ያለው። እንግዲህ የዛ ጊዜ የነበረው መንፈሳዊ ሁኔታ፣ ሰዎቹ ይሄን በዓል ለማክበር ያላቸው ሁኔታ መለኪያው ይሄን ያህል ነው ለማለት ባልችልም አሁን በተለይ በልጆቻችን ላይ በወጣቶች ላይ የሚታየው ነገር እና የሰዎች ዝግጁነት እንደው ለመስዋዕት ብሎ የተዘጋጀ ሰው መስሎ ስለሚታይ እኔ የአሁኑንም በጣም አደንቋለሁ። እኔ የነበርኩበት ባህል ውስጥ ሎሚ መወርወር ሳይሆን ሌላ ነገር ነው ያለው እና ምንድን ነው ጥምቀት ሲመጣ ጥምቀትን በተለየ ሁኔታ ለራሳችን ለደስታ የተለየ ደስታ የሚሰማን ጥምቀት ላይ ስለነበረ ጥምቀት እስኪመጣ ልዩ ጉጉት ነው የሚኖረው። በጣም ተጓጉተን ነው። ወጣት በተለያየ ቋንቋ ዘፈን አለ። እለቱን በሚመስል ደግሞ ያው መዝሙር አለ። በዛ ሁኔታ ይዘመራል።
የት አካባቢ ነው?
እኔ ወደ ደቡብ ሆሳዕና ነው ያደግኩት፣ ተወልጄ ያደግኩበት። እስከ ደርግ ድረስ ፍጹም ደማቅ ደማቅ በጣም የሚያጓጓ በዓል ነው። መንፈሳዊም ነው። ከደርግ በኋላ ብረዛ የሆነ ድክመት ነበረ። ቤተ ክርስቲያኒቱን የማግለል ነገሮች ሁሉ ነበሩ።
በዚህም ሰበብ ደግሞ ምንድነው ፕሮቴስታንቲዝም ጠንከር ይላል እዛ። ያ ሁኔታ አንድ ላይ ተደማምሮ እውነቱን ለመናገር አድክሞ ነበር እላለሁኝ። ዛሬ ግን ደግሞ ሄደህ ካየኸው እኔ ሆሳዕና ከተማ አምስት ቤተክርስቲያን ነው የነበረ፣ አምስት ብቻ የአውራጃ ዋና ከተማ ውስጥ፣ ዛሬ ወደ 10 ምናምን አለ። ኢትዮጵያውያን ወገኖቼ ሆይ፣ እንኳን ሁላችሁንም ሁላችንንም ለዚህ ለብርሃነ ጥምቀቱ አደረሰን እላለሁ። ይህን የምናከብረው በደስታ በፍቅር ነውና በእውነቱ በየእንትናችን በፍቅር እንዲሆን ይሄ ያልሆነ ነገር አስወግደን ሰላምን ብቻ እያሰብን ስለ ሰላም ብቻ እያወራን ይሄ ሁሉ የሚታየው ደስታ ሁሉ ሰላም ሲኖር የበለጠ ይሆናልና ምናልባትም ከአምና የዘንድሮ ለየት ሊል ይችላል። እንደዚህ ለማክበር ያደረስን አምላክ እጅግ አድርገን እናመሰግነዋለን። ለዚች የደረሰ ሰው በእውነት ለመድረስ እየፈለገ ያልደረሰም አለ። ክፉ ነገሮችም ተሰርቶ አልፈዋል። ከዚህ ከጥምቀት በዓል ጋር ከዚህ ደስታ ጋር ያለፈው መጥፎ ነገሮች የሰማነው ያየነው መጥፎ ነገር ሁሉ ፈጽሞ እንዲወገድ የሁላችን ምኞት ይሁን። እግዚአብሔርም ይሄን ይፈጽምልን።
ሙሉጌታ አራጌ እባላለሁ። የመጣሁት እኔ ከሰሜን ወሎ ራያ ቆቦ ነኝ። በዓል በጣም ደስ ይላል። ጃል ሜዳ ላይ አዲስ አበባ ነው በቅርብ አሁን ወደዚህ የመጣሁት። ስለዚህ ያለውን ድባብ ሳየው በጣም ደስ ብሎኛል። በዓሉ በእኛ አካባቢ ላይ የሚከበረው በጣም ለየት ባለ መንገድ ነው። በጣም ደስ ይላል። ስለዚህ ሴቶቹ እንደዚህ እንትኖች አሉ፣ አልባሳቶች አሉ። የባህል አልባሳቶችን ሁሉም ይጠቀማሉ። ወንዶቹም እንደዚሁ ነው የምንጠቀመው። ስለዚህ ምንድነው መሰለህ ለየት ባለ መልኩ ነው በቃ እኛ ጋር የምናከብረው። ወንዱ በጭፈራ ነው፣ ሴቶቹም እንደዚሁ ነው። ስለዚህ ለየት ባለ ደመቅ ባለ መንገድ ነው። በተለይም በዘንድሮ ዓመት ደግሞ ለየት ያደርገዋል ሁሉንም ነገር፣ ሁሉንም በቃ ደስ የሚለው ነገር ባለው በሰላሙ ሁኔታ ይሁን በምንም ያለው ድባብ እኛ ጋር አሁን በጣም ደስተኛ ነን፣ በጣም ተደስተናል። ስለዚህ በጣም በእኛ ጋር አካባቢ በጣም ደስ የሚል ነገር ነው። ስለዚህ ሎሚዎች አሉ። ወንዶቹ ለልጃገረዶቹ ምን ያደርጋሉ? ሎሚ ይወረውሩላቸዋል። ሎሚ ሲወረውሩላቸው ቀጥታ ምን ያደርጋሉ መሰለህ? የሚቀበሉ ነገር ከሆነ ስለዚህ ያው ልጆች ሁለቱም እንደተፋለጉ ነው የሚፈለገው። እንትን ሲወረውርላት የምትመልስ ነገር ከሆነ ስለዚህ አትቀበለውም። ስለዚህ ሌላ ጓደኛ ወይም የትዳር እንትን እንዳላት ነው የምትመልሰው ማለት ነው። እኔ ያው ባህላዊ ጨዋታ ላይ ነው እንደዚሁ በጥምቀት በዓል ላይ። ስለዚህ የዛኔ ባለቤቴን የዛኔ ሎሚ ወረወርኩላት። ስለዚህ አጋጣሚ ተቀበለችኝ። አሁን ስለዚህ የአንድ የሶስት አራት ልጆች አባት ነው እና ጃልሜዳ ላይ እዚህ ተገኝቼ ይሄን በዓል በማክበሬ በጣም እጅግ ደስተኛ ነኝ። በጣም ተደስቻለሁ። ይሄ ለመጀመሪያ ጊዜ ነው እዚህ አካባቢ ጃልሜዳ ላይ ሳከብር። አዲስ አበባ ተወሰነ ደርሶ መልስ እንትን ብለም ስለዚህ በጣም ያለው ድባብ በጣም ደስ ይላል፣ ተመችቶኛል። አሁን እኔ እዚሁ በቃ ፈካ ደሳ ተደስቼ ያለን የጋራ የሀገሬን ባህል እዚህ ጋር ለማስተዋወቅ ደስተኛ ነኝ።
ለመጨፈር ደስተኛ ነኝ። በቃ ዝግጁ ነኝ። ወቅታዊ ሁኔታ ያው እኛ ጋር አካባቢ ትንሽ ከበድ ይል ነበር። እስካሁን ድረስ ብዙ ነገሮችን አሳልፈናል። በጣም በዛም በርካታ ነገሮችን አሳልፈናል። ሆኖም ግን አሁን ያለው ሰላማዊ ሁኔታ በጣም ተደስተናል ማለት ነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።